አሲና ገናዬ አሲና በል በገና ጨዋታ አሲና በል።
ተመልካቾቻችን እንደምን ከረማችሁ? እንዴት ናችሁ? ያው እንግዲህ በዛሬው ዕለት የበዓል መዝናኛ ፕሮግራማችንን ይዘንላችሁ ቀርበናል። እንግዲህ ያው የዓመት በዓልን በማስመልከት፣ ይህንን አውደ ዓመት በማስመልከት የተለያዩ ፕሮግራሞች አዘጋጅተናል። ከፕሮግራማችን መካከል ያው ታዩት የለ እንዴ? ለምን መጀመሪያ ወረኛ ልትሉኝ ነው እንዴ ኑላ እንድናገር የምታደርጉኝ? ተመልካቾቻችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደውም ስልካችሁን ንገሩኝ። ስልካችሁን እዚህ ቤት ስንት ስንት ነው ይናገር?
አሲና በል አሲና ገናዬ።
ሰላም ጤና ይስጥልኝ፣ እንደምን ከረማችሁ? እንግዲህ ያው የገና በዓልን በማስመልከት በቦሌ አካባቢ በ Five Star ሆቴል ውስጥ እንዴት የገና በዓልን እንደሚያከብሩት የምንመለከተው ይሆናል። ና እባክህ ካሜራማን፣ ከ Five Star ውጭ ሌላ ቦታ የለም እንዴ? አሁን እንግዲህ የምንገኘው በ Zero Star ሆቴል ነው። እንግዲህ ያው እህታችንም አጠገባችን አለች። ሰላም ነው አይደለ?
አለን፣ እግዚአብሔር ይመስገን።
እንግዲህ መጪው የገና በዓል ነው። ለገና በዓል እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
እንኳን አደረሳችሁ ብያለሁ ለመላው ለኢትዮጵያ ሕዝብ በሙሉ። አስተላልፈው መልእክት እንግዲህ የሰላም የመልካም በዓል ይሁንልን።
እሺ።
ያው ከበዓሉ በኋላ እዚህ ነው።
በዓሉን ቤታችሁ አክብሩ። ከበዓሉ በኋላ
እዚህ ኑና አክብሩ። እሱ ይዟችሁ ይመጣል ልጅ ያሬድ።
በቃ እኔም እዚህ ደንበኛ ነኝ። ባለፈው እንደውም መልስ ስላለኝ 4 ብር እሱንም ቀድሞ የመጣ ሰው መጠቀም ይችላል ማለት ነው። እሺ፣ እናመሰግናለን።
እሺ፣ እናመሰግናለን።
እሺ፣ ማንደጃ የምታስተላልፈው መልእክት ምንድን ነው? አሃ፣ ስለዚህ ህብረተሰቡ ያው ከእሳት አደጋ ራሱን እንዲጠብቅ ነው። እናመሰግናለን። እንግዲህ በተረፈ እኔ ማስተላለፍ የምፈልገው ምንድን ነው፣ በጣም ሁል ጊዜ አይምሮዬን የሚከነክነኝ ነገር ነውና ይህንን ነው ማስተላለፍ የምፈልገው። Thank you። ያው እንግዲህ በቀጣይነት ደግሞ የምናቀርብላችሁ ፕሮግራም ምንድን ነው፣ የተለያዩ ሰዎችን ጥያቄ ጠይቃቸዋለሁ ስለ አመት በዓሉ ያላቸውን አመለካከት፣ እንኳን አደረሳችሁ እንዲሉ፣ እንደዚሁም ገናን ምን ያህል ጊዜ እንዳከበሩት የተለያዩ ሰዎችን ጥያቄ ጠይቄያለሁ። እስቲ እንከታተላቸው። ሰላም ነው አይደል ወንድሜ? እና ስራ ላይ ነህ፣ ይቅርታ። እንኳን አደረሳችሁ ማለት የምትፈልገው ሰዎች ካሉ ዙሪያህ ላይ?
ለዚሁ ለካባው ሰራተኞችን በሙሉ እንኳን አደረሰ እላለሁ።
እንግዲህ አሁን የገና በዓልን አንተ ስንት ጊዜ አክብረሃል እስከ ዛሬ?
እኔ ካሁን ቀደም ሁለት ጊዜ አክብሬያለሁ።
Okay። በዓሉ መከበር ከጀመረ ስንት ጊዜ ሆነው የገና በዓል?
2 አመቱ።
2 አመት። እና ሁለቱንም አመት በትክክል ነው ያከበርከው ደስ በሚል ሰዓት?
ያው አንድ አመት ደስ ብሎኛል፣ አንድ አመት ግን ብዙም ደስ አላለኝ።
ለምን አንድ አመት ደስ አላለም?
ከባለቤቴ ጋር ተጣልቼ።
በከባድ ጸብ ነው የተጣላችሁት?
ያው በኩርፊያ ነው፣ በብር ዙሪያ ገጠም ብዙም ደስ አላለኝም። አንድ አመት በጣም ደስ የሚለው ከእሷ ጋር አብረን አሳልፈናል።
ጥሩ ነው እንግዲህ ያው ስለዚህ ባለቤትህንም እንኳን አደረሰሽ ነው የምትላት?
አዎ፣ እንኳን አደረሰሽ ያልኩ ነው። እንግዲህ ምስጋና አደርጋለሁ።
እና ባለቤትህን ደግሞ እንደ ሚስት ነው የምታያት አይደል?
አዎ።
በቃ በጣም ደስ ይላል። እንግዲህ ሰላም ብሎሻል፣ እንኳን አደረሰሽ ብሎሻል። ሁላችሁም እንግዲህ መልካም በዓል። ፕሮግራማችን እንደቀጠለ ነው። እናመሰግናለን። ሰላም ጤና ይስጥልኝ። ሰላም ነው። እንግዲህ መጪው የገና በዓል ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ያው የተለያዩ ሰዎችን የእንኳን አደረሳችሁ መልእክቶች እየተቀበልን ነው።
ለኢትዮጵያ ሕዝብ በጣም እንኳን አደረሳችሁ ላለው ለመጪው በዓል የሰላም የጤና ይሁንልን ብያለሁ።
እሺ፣ ለኢትዮጵያ ሕዝብ ብቻ ነው ወይስ ለአዲስ አበባ ሕዝብ?
በሙሉ ለአዲስ አበባ ሕዝብ።
ዓለም ላይ ስለሚገኙ ኢትዮጵያውያን?
በቃ ለሁሉም ነው እኔ የሰየምኩት።
እሺ፣ ሁላችሁም እንግዲህ በያላችሁበት እንኳን አደረሳችሁ ተብላችኋል። ለበዓሉ ማስተላለፍ የምትፈልጊው መልእክት ካለ?
ምክንያቱም ብዙ አልኮሎች አሉ፣ የበዓል ቀን ብዙ የሚጠጡ ነገሮች አሉ። እነሱን ጠጥቶ አሽከርካሪ ወጣቶቹ እንዳይነዱ መልእክቴን አስተላልፋለሁ።
ለበዓል ጠጥተው እንዳያሽከረክሩ መልእክትሽን ታስተላልፍ?
አዎ፣ ለሁሉም ወጣት አስተላልፋለሁ።
እሺ፣ ቶሎ እንዳይደርሱ ነው ጠጥተው ሲያሽከረክሩ በፍጥነት ወይስ አደጋ ውስጥ እንዳይገቡ?
አደጋ ውስጥ እንዳይገቡ ነው።
እሺ፣ ያው እንግዲህ አልኮል መጠጥ ጠጥታችሁ እንዳታሽከረክሩ፣ ያው በዓል ላይ ብዙ መጠጦች ይኖራሉ። ስለዚህ ተጠንቀቃችሁ አሽከርክሩ ነው የምትለው። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ በጣም ነው እንትን ሰላም ነው አለን አለን። የገና በዓል እንግዲህ በሚገባ ሁኔታ ፕሮግራማችንን እያካሄድን ነው። እንግዲህ በፕሮግራማችን መካከል አንዳንድ ነገሮች ይኖራሉ። እንግዲህ እና ፕሮግራማችን እንደቀጠለ ነው። አሁን ደግሞ አንድ ወጣት ወንድማችንን እንኳን አደረሰለው ነው።
እንኳን ለገና በዓል በሰላም አደረሰ።
ምን አልከኝ?
እያረፍክ ነው እንደምታዳምጠው? እንኳን ለገና በዓል በሰላም አደረሰ።
እግዚአብሔር ይመስገን።
ያው እንግዲህ አሁን መጪው ጊዜ የገና በዓል ነው። ለገና በዓል እንኳን አደረሳችሁ ማለት የምትፈልጋቸው ሰዎች ካሉ መልእክት ማስተላለፍ ትችላለህ።
እሺ፣ እንኳን አደረሳችሁ ማለት የምፈልጋቸው ሰዎች ያ እዛ አፍሪካ ህብረት በር ላይ የቆመውን V8፣ እንደገና 22 መንገዱ ላይ የሚሄደው ይሄ ባቡሩ ረጅሙ እሱን ሰላም በልልኝ።
እሺ፣ ያው እንግዲህ ለተለያዩ ወንድሞቹ እህቶቹ እንኳን አደረሳችሁ መልእክቱን አቅርቧል። አሁን ደግሞ የምንገኘው በአንድ ስፍራ ነው። በተለያየ ቦታ ላይ የተለያዩ ስራዎች እየተንቀሳቀሱ ያሉ ብዙ ሰዎች አሉ። ስራ አንዳንዴ ስንሰራ አንድ የምንሰራው ስራ አንዳንዴ ለብዙ ሰዎች የስራ እድል ከመፍጠር አንጻር፣ አካባቢን ከመከባከብ አንጻር፣ ለሀገር ከሚጠቅም ነገር አንጻር የሚሰሩ ስራዎችን ብዙ ስራዎች አሉ። ከነሱ ስራዎች መካከል ደግሞ አንዱ ምን እንደሆነ ታውቃላችሁ? ምን አትሉኝም እንዴ ተመልካቾቻችን? ለምንድን ነው ግን እንደዚህ የምታደርጉኝ? ስለዚህ አሁን እንግዲህ አንደኛው እየተሰራ ያለው ስራ እንደዚህ አይነት ስራ ነው። ና ካሜራማን።
ያምራል ሌሌ፣ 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 እንደ ሙዴ እንደ ሙዴ ያምራል ሌሌ፣ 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 እንደ ሙዴ እንደ ሙዴ ያምራል ሌሌ።
እንግዲህ ብር እንደምናጠራቅመው ሁላ እዚህ ጋር ደግሞ የተለያዩ መሬት ላይ ተጥሎ የነበሩ፣ አካባቢ ሲያቆሽሹ የነበሩ የውሃ ኮዳዎችንም የሚያጠራቅሙ ሰዎች አሉ። እንግዲህ ይሄ ሁላ የምታዩት የምትመለከቱት የውሃ ኮዳ ከተማው ላይ ቢሆን ኖሮ ምን ያህል ቦታ ይዞ ከተማው ምን ያህል አቆሽሾና በክሎ ነበር። እንግዲህ ይሄኛውን ለተለያዩ ሰዎች፣ የተለያዩ ሰዎች ከተለያየ ቦታ ላይ በመልቀም አምጥተው ለዚህ ድርጅት ይሸጣሉ ማለት ነው። እነዛም ሰዎች ስራ እየሰሩ ነው፣ አካባቢም እየጸዳ ነው። ሁሉም ሰው ባለበት አካባቢ አካባቢውን እያጸዳ ስራ መፍጠርና መንቀሳቀስ እንደሚችል የሚያሳይ ነገር ነው። በጣም ደስ ይላል። እንደዚህ አይነት ሰዎች ደግሞ መበረታታት አለባቸው። እኔም ወደዚህ የመጣሁት ለዛ የእነሱን ስራ አክብሬና ወድጄ ነው። ተመልከቱት እንግዲህ ተራራ እንደ ኪሊማንጀሮ ኮዳ ማንጀሮ የሚባል ነው የምታዩት። ይኸውላ እንግዲህ የኮዳ ተራራ ተሰርቷል። በጣም ብዙ። እዚህ ጋር ደግሞ ተመልከቱ፣ መኪናዋ ሁላ ተውጣለች፣ ተቆልሎባት ተቆልሎባት። እንግዲህ ያው የወደቀው እቃ መልሶ ጥቅም ላይ እየዋለ ነው። ብዙ ነገር እየሰራበት ነው። ይሄ ሁላ ነገር ከተማ ላይ ቢሆን ከተማ ያቆሽሽ ነበር። አሁን ግን እንደምትመለከቱት ጥቅም ላይ እየዋለ ነው። ሁሉም በስራ ላይ ነው የሚገኙት። ለማን ነው እንኳን አደረሰሽ ማለት የምትፈልጊው?
ለወንድሞቼ ለነኔው ምን ይሉ ለዜና ዘውዴ።
እሺ። እና ለመላው የኢትዮጵያ ህብረተሰብ በጣም ነው የምናመሰግነው። እንኳን አደረሳችሁ ማለት ትችያለሽ አንቺም ለምትፈልጊው ሰው።
እሺ፣ እንኳን አደረሳችሁ ማለት የፈለግኩት ለቤተሰቦቼ፣ ለስራ ባልደረቦቼ።
ቆንጆ ነው። ይሄ በጣም ደስ የሚል ነው በእውነት። በጣም ይሄ መጥቶ ይሄን ማየታቸው በጣም ትልቅ ደስ የሚል ነገር ነው። እግዚአብሔር ይስጥልኝ። ይሄ መጥቶ ማየታችሁ በጣም ደስ የሚል ነገር ነው። እግዚአብሔር ይስጥልኝ። ዘመኑ መለወጫ ኢየሱስ ክርስቶስ ልደት በዓል ሁላችሁ እንኳን ለዚህ ያበቃችሁ፣ እንኳን ለዚህ ያደረሰን።
እሺ፣ በጣም ነው የምናመሰግነው። ስምህ ማን ነው?
እኔ ምንም።
ስምህ ማን ነው? ምንም። ስምህ ምንም ነው። ለገና ምንድን ነው የምታስተላልፈው መልእክት?
እኔ ምንም።
እንግዲህ ለገና ምንም ነው የሚያስተላልፈው እሱ። ሀሳብን ተቀብለናል፣ እናመሰግናለን። የውሃ ኮዳ ተሰጥቶኛል። በጣም ነው የማመሰግነው። እሺ፣ ያው የውሃ ኮዳ ተሸልመናል። እኛም ከነዚህ ከወዳደቁ እቃዎች የተለያየ ነገር እንድንሰራ እንግዲህ ስጦታ ሰጥተውናል። በጣም ነው የምናመሰግነው። እኛም ደግሞ ይህንን ለሰጡን ሰዎች ስጦታ መስጠት ስላለብን ያው እዛ ጋር ቀንድ የሞተ ነገር እሱን ነው፣ ቆይ አጥንቱን ነው የምንሰጣቸው። አዎ። እንግዲህ እኔም ይሄ በየመንገዱ የሞተ የሚጣል ነገር ነው። እንግዲህ ያው የበሬ ጭንቅላት ነው። እኔም ደግሞ ለነሱ ይሄን ኮዳ ስለሰጡኝ ይሄን አድርጌ ስጦታ ሰጣቸዋለሁ ማለት ነው። እንከታተለዋለን። ያው እንግዲህ አቶ ተድላ ይባላል። አሁን ያያችሁት እዚህ ይሄው ላይ የውሃ ኮዳ የተጠራቀመበት ግቢ ውስጥ የጥበቃ ዘርፍ ላይ ነው ያለው። ለሁሉም ሰው ስጦታ እየተሰጠ ስለሆነ ይህንን ግቢ ያው እሱ ነው የሚጠብቀው። ከመጀመሪያም ስመጣ እሱን አግኝቼው ነው ትብብር ያደረገልኝ። ስለዚህ ያው ለነሱም ደግሞ አንድ ስጦታ በሱ በኩል አበረክታለሁ ማለት ነው። ፍታትና አያት በዚች ጋም ከፈት ማድረግ ይቻላል። የወደቀው አጥንት መንገድ ላይ ከዚሁ ቦታ ያነሳሁት የወደቀ አጥንት ነው። እንደዚህ አድርጌ አምጥቼዋለሁ። እንግዲህ
በጣም ቆንጆ ነው። በጣም ቆንጆ ነው። ይሄ ለልጆች የሚያስተምር ነው። አዎ፣ የሚያስተምር ነው። አንዳንድ ነገር ለሚጠፉትን ነገሮች በሙሉ ወደፊት ለትውልዱ ጥሩ ትርጉም የሚሰጥ ነው ብዬ ገምታለሁ።
እሺ፣ በጣም ነው የምናመሰግነው። ተመልካቾቻችን እንግዲህ በድጋሚ ተገናኝተናል። ፕሮግራማችን እንደቀጠለ ነው። አሁን ግን ወደዚህ የመጣው ምንድን ነው? አንድ ዘፈን ሰማው። ሲመሽ ወደ ማታ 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 የሚል ዘፈን ሰማው። ቀጥሎ ደግሞ ማታ ነይ ማታ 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 ነይ ማታ ማታ የሚል ሰማው። ከዛ ትንሽ እንደሄድኩ ደግሞ ጭራሽ ነይልኝ ማታ ማታ ነይልኝ ማታ ማታ የሚል ዘፈን ሰማው። ለምን ቀን አትቀጥሯትም? ለምን ቀን አትቀጥሯትም? ለምንድን ነው እናንተ ቀን busy ናችሁ ወይስ ምንድን ነው? ለምንድን ነው ቀን የማትቀጥሯት? ልጅቷ በማታ እንቅፋት መቷት የሆነ ነገር ብትሆንስ? ነይ ለምን ትላለህ? መታችሁ አትወስዷትም እንዴ? እሷ ቤት እንደምትቆጣ ታውቃላችሁ። ከዚህ በፊትም በዚህ ዙሪያ ሶስቴ ነው ያወራነው፣ ታውቃላችሁ። ኦ ተመልካቾቻችን፣ ለካ የገና በዓል ፕሮግራማችን ነው። ጋሪ ጋሪ፣ ሰላም ናችሁ? ሰላም ነው። እንኳን አደረሳችሁ ማለት የምትፈልጉትን ሰዎች ቤተሰብም የስራ ባልደረባም።
እሺ።
ለማ ለማ?
ለሁሉም፣ ለሞላው ለኢትዮጵያ ሕዝብ።
አንተስ?
ለመላው ኢትዮጵያ ሕዝብ በሙሉ፣ ለሙስሊም ለክርስቲያኑ እንኳን አደረሰ።
እንኳን አብሮ አደረሰን እንላለን። አንተስ ለማን ነው እንኳን አደረሳችሁ የምትለው? አዎ፣ ለሳርና ለፍሩሽካ ነው ብሏል። እንግዲህ በጣም እናመሰግናለን። ሰላም ነው፣ እንዴት ነው? እንግዲህ አሁን ለገና በዓል ፕሮግራም የተለያዩ እንኳን አደረሳችሁ መልእክቶች እየተቀበልን ነውና እንኳን አደረሳችሁ ማለት የምትፈልገው ሰው አለ? ለበዓሉ መልእክት ማስተላለፍ ትችላለህ።
እኔ ሁሉን አመሰግናለሁ እላለሁ። እንኳን አደረሳችሁ እላለሁ።
ለማ ለማ?
ለሁሉ፣ ለእናንተ፣ ለኢትዮጵያ ሕዝብ፣ ለሁሉ እንኳን አደረሳችሁ ብዬ እላለሁ።
ለኢትዮጵያ ሕዝብና ለአዲስ አበባ ሕዝብና እንደዚሁም በየሀገሩ ለክልል ሕዝብ እንኳን አደረሳችሁ።
ለክልል፣ ለእህቶቼ፣ ለወንድሞቼ፣ ለቤተሰብ፣ ለሁሉ እንኳን አደረሳችሁ እላለሁ። ለጓደኞቼ፣ ለሁሉ።
እሺ፣ አሁን እንግዲህ የገና በዓልን ነው የምናከብረው። ስለዚህ የፋሲካ በዓልን ስንት ያክብራል እስከ ዛሬ?
አይ፣ ሶስት ጊዜ አክብሬያለሁኝ።
ስለዚህ ስንት ጊዜ ነው ማለት ነው መስቀል ያከበርከው?
መስቀልን አራት ጊዜ አክብሬያለሁ።
እሺ፣ መስቀል መከበር ከጀመረ ስንት ዓመት ሆነው?
ከዚህ ላይ እንግዲህ እኔ ለየት አድርጌ እንግዲህ ላውቅ አልችልም። እንግዲህ ለእንግዲህ አውቄ እጠብቃለሁኝ።
እሺ፣ አሁን ገና እንግዲህ እንደተለመደው ያው ገና ጌታችን የተወለደበት ቀን ነው። የገና በዓል እንግዲህ እንደዛ ነው። የገና በዓልን ስታከብር Christmas በዓልንስ አክብረህ ታውቃለህ?
አዎ፣ አከብራለሁኝ።
ታከብራለህ። አዎ። ገናና Christmas እንግዲህ የ4 ወር ልዩነት አላቸው አይደል? እስኪከበር። እና በዛ 4 ወር ውስጥ ጊዜ ውስጥ እንግዲህ በመሀል ያለው በዓል ምንድን ነው? በገናና በ Christmas መካከል ያለው በዓል ምንድን ነው?
በገናና ጥምቀት።
ጥምቀት። በጣም ነው የምናመሰግነው። ጥሩ አስተያየት ነው የሰጠን። እንወዳለን። እሺ።
እኔም እወዳቸዋለሁ፣ አከብራቸዋለሁኝ።
እሺ።
እወዳቸዋለሁ፣ አከብራቸዋለሁኝ።
እሺ፣ በጣም ነው የምናመሰግነው። እሺ ወንድሜ፣ እንኳን አደረሳችሁ የምትፈልገውን ሰው እንግዲህ ያው እንኳን አደረሳችሁ ማለት ትችላለህ እና እድሉን እሰጥሃለሁ።
እሺ፣ እናንተም እንኳን አደረሳችሁ፣ እኔም እንኳን አደረሰን። እዚህ የሆነም አሉ ብዙ የሆነ ሴት አለ።
እሺ። እንኳን አደረሰሽ የምትላት ለየሆነች ሴትዮ ነው?
አዎ፣ የሆነ ሴት አለ። እንደገና የሆነ ወንድ ልጅም አለ።
እሺ።
ህፃን ልጅም አለ።
እነሱን ነው እንኳን አደረሳችሁ የምትለው?
እነሱ ናቸው እንኳን አደረሳችሁ የምለው።
እኔ እኮ ይሄ ሙድ ነው በቃ የሚመቸኝ። በቃ በራስህ ትተማመናለህ ስታወራ።
አዎ፣ በራሴ confident ነው ተማምኜ እኔ የምኖረው።
በራሴ ምን?
በራሴ self confident።
Self confident?
አዎ።
አዎ፣ በራስ self confidence አለ።
አዎ።
አሪፍ አሪፍ አሪፍ። እንግዲህ እንኳን አደረሳችሁን ዛሬ ገናን እንኳን አደረሳችሁ ለማለት እንግዲህ ህዝቡን እንኳን አደረሳችሁ የምንልበት መንገድ 40 push up በመስራት ነው።
እሺ።
እና እንኳን አደረሳችሁ በ push up በላቸው።
እሺ፣ እንኳን
አንድ፣ 40፣ 40 ሞልቷል፣ ሞልቷል።
ምንድን ነው? ሁለት እኮ ነው።
እኮ።
ሁለት እኮ ነው።
እኮ ገና አንተ 40 እስክትሰራ ተመልካቾቻችን ቁጭ ብለው የሚቆጥሩበት ዕዳ የለባቸውም።
እሺ።
ስለዚህ በቃ ስራ እንዴት ነው?
ስራ ያው እንደ ሰሪ ሾል እንዳጣሪ ነው።
አይ አሪፍ ነው በጣም። ያው እንግዲህ እሱም ጓደኛዬ ነው እንግዲህ እና በጣም ነው የምናመሰግነው። አንድ ነገር ልጠይቅ እፈልጋለሁ፣ በጣም ከባድ ነገር።
እሺ።
ቻው፣ እናመሰግናለን። የገና ፕሮግራማችን እንደቀጠለ ነው። እንግዲህ ሁሉንም ሰው እንኳን አደረሳችሁ እያሉ ነው። ከበዓሉ ጋር ተያይዞ እንግዲህ ያው ብዙ የምንገዛቸው ነገሮች አሉ። እንግዲህ ሽንኩርትም የተያያዘ ነገር ነው። ወንድማችን ደግሞ በዚህ አካባቢ ሽንኩርት የሚያቀርበው እሱ ነው። እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ያው የገና በዓል እንኳን አደረሳችሁ እያልን ነው።
ያው ወዳጅ ዘመድ ሁሉ የሆነ እንኳን ለገና በዓል በሰላም አደረሳችሁ እያልን ነው። መልካም በዓል እንላለን።
ያው እንግዲህ መልካም በዓል ምኞቱን ገልጾልናል። እንዴት ነው ለገና ሽንኩርት ጨምሯል ወይስ ቀንሷል?
ያው እስካሁን ባለው ዋጋ የጨመረ ነገር የለም።
ጥሩ ነው ያለው። ስለዚህ ያው እንግዲህ ለዚህ በዓል እንግዲህ እንዴት ነው ስፖንሰር አታደርገንም?
ምን ችግር አለ? እናደርጋለን።
እንግዲህ ያው እሱም ለኢትዮጵያ ለመላው ለኢትዮጵያ ሕዝብ አንዳንድ ፍሬ ሽንኩርት ስፖንሰር ሆናለሁ ብሏል። ያው እንግዲህ ሽንኩርቱንም እስቲ እንየው። በጣም አሪፍ ሽንኩርት ነው። ምንጊዜም የዚህ ልጅ ሽንኩርት ተመራጭ ነው። ይህን ሽንኩርት አስመስለው ለመስራት ሲሉ የተደረሰባቸው ሰዎች አሉ። ተጠንቀቁ። ገናን ከሽንኩርት ጋር። ይህ የምትከታተሉት ፕሮግራም በሱ ሽንኩርት የተሰራ ነው። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንኳን አደረሳችሁ ማለት ትችላላችሁ። እንግዲህ እድሉን ልስጥ።
እንኳን አደረሳችሁ እላለሁ። ስሜ ካሚል ይባላል። የምሞርደው ቢላዋ ነው። ለአመት በዓል የምታስሞርዱት ቢላ ካለ ይዛችሁ ኑ፣ እሞርድላችኋለሁ እላለሁ።
ይመች። በጣም ነው ደስ የሚለው። እንግዲህ አንተም በበኩልህ ይህንን በግና በሬ ለማስጨፍጨፍ ቢላውን እየሳልክላቸው ነው። እንግዲህ በሬዎች ብቸኛ የቢላ ስፖንሰራችሁ እሱ ነው። እንግዲህ ያው ቢላ ስታስሉ እዚህ እሱ ጋር መታችሁ አስሉ። እንግዲህ የእሱ ቢላዎች በጣም ይገርማሉ። ሹል ናቸው፣ ስለት አላቸው እና እሱ ጋር እንግዲህ መታችሁ ቢላ አስሞርዱ እላለሁ። አንተስ የምታስተላልፈው መልእክት አለ?
አብረን ነው።
አብራችሁ ነው። አዎ። Okay፣ ለመልእክትም ተደራጅታችሁ ነው የምታስተላልፉት። Thank you፣ በጣም ነው የምናመሰግነው። እንወዳችኋለን። እሺ፣ እንግዲህ እዚች ጋራም ሁለት ጓደኞቻችን አሉ። ሰላም ነው? እንዴት ናችሁ? ያው ለገና በዓል እንኳን አደረሳችሁ መልእክቶች እየተቀበልን ነው። እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉን እሰጣችኋለሁ።
እሺ፣ መጀመሪያ ቤተሰቦቼ፣ ጓደኞቼ፣ specially ደግሞ አንጎላ ለምትኖረው እህቴ።
ኦ፣ በየሀገሩ ልዘረዝሪ ነው እንደ አንድ ሰዓት እኮ ነው ያለን ፕሮግራም። እሺ።
በቃ ሁላችሁንም እናንተንም።
እሺ፣ እንግዲህ ያው መልካም የገና በዓል እያለቻችሁ ነው። አንቺስ እንኳን አደረሳችሁ ማለት ለምትፈልጊ?
እሺ፣ አመሰግናለሁ። ለቤተሰቦቼ፣ ኢትዮጵያ ላሉት በሙሉ፣ ውጪ ላለችው ለነጻነት አሰፋና ለሃይማኖት አሰፋ፣ ለሁሉም በቃ ማለት እፈልጋለሁ። ለመላ ለኢትዮጵያ ሕዝብ።
ለውድ ባለቤቴም በእናትህ።
ለውድ ባለቤቷም እና አንጎላ ለምትገኘው እህት፣ እሷ አንጎላ ለምትገኘው እህቷ እንኳን አደረሰሽ ብላለች። እሷ ደግሞ ለአንጎሏ ለራሷ እንኳን አደረሳችሁ ብላለች። በጣም ነው የምናመሰግነው። እሺ፣ thank you, peace፣ አመሰግናለሁ። ይመቻችሁ። እንግዲህ እንኳን አደረሳችሁ ለገና በዓል በማለት በዓሉን እንግዲህ እንደዚህ ተሰብስበን በአንድ ላይ ስናሳልፍ ደስ ይላል። በግራም በቀኝም እንደዚህ ወዳጅ ዘመድ ተሰብስበን ቄጠማው ተጎዝጉዞ ደስ ነው የሚለው። በዓሉን ብቻችንን ማሳለፍ የለብንም። ለምን እንደዚህ አሁን ደስ አይልም? እንዲህ ሰው ሙሉ ሲሆን ደስ ይላል። ተመልከቱ፣ ግራ ቀኙ ሞልቶ ሰው እየሳቀ ተመልከቱ፣ እዩት፣ ተመልከቱ። በቃ እኔ እንደዚህ በዓልን እንዲህ ተሰብስበን ስናከብረው ነው ደስ የሚለው። ሁላችንም በያለንበት እንደዚህ ስናከብር ደስ ይላል አይደል እንዴ? እና ሰዎቹስ ኧረ ሰው የለም፣ ብቻዬን ነኝ። ኦ፣ ወደ ስራ፣ ወደ ስራ። እንግዲህ አሁን የምትከታተሉን በቀጥታ ተመልከቱት የምናቀርበውን ፕሮግራም።
Mission from Ethiopian Somali region were bordering Somalia.
አሁን ገና ከኢትዮጵያ ሶማሊያ ክልል የሶማሊያ ድንበር አካባቢ መመለሴ ነው። እነዚህ የምታያቸውን አቦ ሸማኔዎች ለማዳን ተልእኮ ወደዚያው አምርተን ነበር።
Cubs are, as you know, the Somali region, the security is very low, which makes the wildlife smuggling very easy for traders. And these cheetahs are trying to be pets in the middle.
እንግዲህ አሁን ከቦርን ፍሪ አስተዳደር ጋር ከበረከት ጋር እገኛለሁ። እንግዲህ ያው በረከት አንድ ጊዜ መጥቼ አጣሁት ቢሮ ሳየው አጥር እየታጠረ ነበር እና አብሮ እያገዛቸው ነበር። ማንኛውንም ስራ ይሰራል ከቢሮ ስራ ውጭ ያሉትንም እና ስራውንም ወዶት አክብሮት ነው የሚሰራው። ባሳለፍንበትም ትንሽ ሰዓታት ውስጥ ጥበብና ተፈጥሮ እንደሚወድ ነግሮኛል። በተግባርም ስላየውኝ በጣም ደስ ብሎኛል እሱንም በማግኘቴ እንደዚህ አይነትም ሰው በመተዋወቄ። እና ያው እንኳን አደረሳችሁ መልእክቶች እየተቀበልን ነው። ራስህንም ማስተዋወቀህ እንኳን አደረሳችሁም እንድትል እድሉን እሰጥሃለሁ።
እሺ፣ አመሰግናለሁ። በረከት ግርማ እባላለሁ። የቦርን ፍሪ ፋውንዴሽን ኢትዮጵያ የእንስሳ ኮቴ ትምህርትና የዱር እንስሳት መንከባከቢያ ማዕከል ስራ አስኪያጅ ነኝ። የማስተላልፈው መልእክት ለመላው ኢትዮጵያ ክርስቲያኖች መልካም የገና በዓል እንዲሆንላቸው እየተመኘው፣ እንግዲህ ከገና ጋር በተያያዘ የሌሎች ባህል ወደኛ ጋር እየመጣ ያው globalization ም ነው፣ ያ ነገር የተወሰነ ተጽዕኖ እያሳረፈ ነው ያለው እኛ ጋር። የገና ዛፎችን አስጊጦ ማክበር አይነት ነገሮች አሉ እና እነዚህን ዛፎች ለዱር እንስሳቱም መጠለያ የሚሆነው ለኛም የተፈጥሮን ሚዛኑን ጠብቆ እንድንኖር ወይም መኖር የሚገባው ይሄ ዛፍ መሬት ላይ በቅሎ ነው እና ብንችል ባንቆርጠው፣ እዛው ላይ እንዳለ ማስጌጥ ብንችል፣ አለበለዛ ኢትዮጵያዊ በሆነ መልኩ ገናን የክርስቶስ ልደት ነው፣ ኢትዮጵያዊ በሆነ አከባበር ብናከብረው የበለጠ ያምራል እና በጽድ አስውበን የምናደርገው የገና በዓል ብንችል በሌሎች አይነት ነገሮች ብንለውጣቸው ነው ማስተላለፍ የምፈልገው መልእክት።
አዎ፣ ለምሳሌ በወዳደቁ እቃዎችም Christmas መስራት ይቻላል ሰዓቱ ካለ።
እውነት ለመናገር የዛሬ 2 ዓመት በወዳደቁ በአሮጌ እንጨቶች እኔ እቤቴ Christmas tree ሰርቼ ነበር። ፎቶግራፉን እልክልሃለሁ።
Wow፣ በጣም ደስ ይላል። እንግዲህ እንደዚህ አይነት ሰው ነው አሁን እንደሚነግረን የሚሰራውን ስራ መስራት ብቻ ሳይሆን እየኖረውም ያለ ሰው ስለሆነ በረከት በጣም ነው የምናከብር፣ በጣም ነው የምንወደው።
እየተመኘው ለተደረገልኝም ትልቅ የገና ስጦታ በጣም አመሰግናለሁ በልጅ ያሬድ በኩል።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ አሲናበል አይቆጡም ጌታ አሲናበል አሲናገናዬ አሲናበል።
መልእክት እየተቀበልን ነው የገና እና በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሳችሁ ማለት ትችላለህ። የምትፈልገውን ወዳጅ ዘመድን የፈለግከውን እድሉን እሰጥሃለሁ።
ያው ለባለቤቴ፣ ለጓደኞቼ ሁሉም እንኳን አደረሳችሁ ብያለሁ።
እሺ፣ በጣም ነው የምናመሰግነው። በግ ገበያ እንዴት ነው?
አሪፍ ነው በጣም።
እንዴት ነው ሰው በግ እየገዛ ነው?
አዎ፣ እየወሰደ ነው።
አሪፍ ነው። ደስ ይላሉ። ይሄ በግ ከፍየል ነው እንዴት ተሰራው? ይሄ በግ ከፍየል ነው እንዴት ተሰራው?
ኧረ ከበግ ነው እባክህ አንተ። እንዴ ዋናዋ ወላዲቷ እኮ ነች።
እንዴት ነው በግ በጣም ትወዳለህ?
በጣም ስራዬ ነው።
እንግዲህ ያው እነሱንም እንኳን አደረሳችሁ ብላችኋል።
እንኳን አደረሳችሁ ብያቸዋለሁ። ዋናዎቹን እንዴ ዋናዎቹ እንኳን አደረሳችሁ ነው።
አዎ በቃ በጎች እንኳን አደረሳችሁ ብሏቸዋል። በጣም ነው የሚወዳችሁ በጎች። በቃ በጎች እንኳን አደረሳችሁ ብሏቸዋል። በጣም ነው የሚወዳችሁ በጎች። ደስ ትላላችሁ። ሊያርዳችሁ ነው ላሽ በሉ። እንኳን አደረሳችሁ ምናምን ብሎ ሊያሳርዳችሁ ነው። ጥፉ፣ አትሰሙም። የምሬ ነው። በዚህ ጋር ሂዱ። እኔ ምን አገባኝ። ሀሳብ አለ አንተ በግ የሚያስተላልፉ ሀሳብ አለ። አሪፍ ነው፣ አሪፍ ነው። ልክ ነህ። ግን በዛ ነገር መመልከት የለብህም። ሁሌ ገባ በተለያየ ነገር መመልከት አለብህ። እሺ
መልካም ገና።
እንግዲህ ለመላ በጎች እንኳን አደረሳችሁ ተብላችኋል። እንግዲህ እሷ ያለችው ነገር በጣም ይሄ ከእሷ የማይጠበቅ ነገር ነው የተናገረችው። አንተስ? አዎ አዎ፣ ጥሩ ነው። እንግዲህ ያው ምንድነው ያለችው? በግ እኛ በጎች ብለሽ ነው ያቆምሽው። እስቲ ነይ ቀጥይ። እንደ ፍየሎች እንዳታዩን የሚል መልእክት አስተላልፋለች። ያው እንግዲህ አያርዱንም ላሽ አንልም ነው ያሉት። እስቲ ከገና በኋላ እንግዲህ ያው በቅቅል እንገናኝ። እናመሰግናለን። ያው እንግዲህ አሁን ደግሞ የምገኘው እንግዲህ ሀገራችን ላይ የምናውቀው ጎበዝ የሬጌ ሙዚቃ ተጫዋች ራስ ዮሐንስ እሱ ግቢ በር ላይ ነኝ አሁን የምገኘው። እንግዲህ ያው እሱም እንኳን አደረሳችሁ እንዲልና አንዳንድ የሚያረጋቸውንም የሚሰራቸውንም ነገሮች እናያቸዋለን። ብዙ ነገር ላይ ይንቀሳቀሳል። ሙሉ ሰዓቱን ለጥበብ የሚሰጥ ሰው ነው እና በጣም የምወደውና የማከብረው ሰው ነው። እስቲ ደግሞ ከሱ ጋርም አብረን እንከታተል። እዚህ ውጮች፣ እዚህ ውጮች፣ አረ በእናታችሁ ክፈቱት። በስመ አብ። ሰላም ነው፣ ሰላም ነው፣ ሰላም። እንዴት ነው ራስታው? ሰላም ነው። እንዴት ነው? ሰላም ነው። እንዴት ነው? ሰላም ነው። እንኳን አደረሳችሁ በል ቶሎ ቶሎ።
እንኳን አደረሳችሁ፣ እንኳን አደረሳችሁ ነው።
እንግዲህ ዛሬ በግቢ ተገኝተናል። ራስ ዮሐንስ ያው እንኳን ደህና መጣችሁ። ያው የራስ ዮሐንስንም የሚሰራቸውን ስራዎች አብረን እናያለን። እንኳን አደረሳችሁ እያለ ነው። እንግዲህ አንድ ጥያቄ እጠይቃለሁ። 4 ብር አበድረኝ በእናትህ። ካሜራማንም እዚህ ነው። እንግዲህ ራስህን ለተመልካቹ አስተዋውቅ በምትፈልገው መንገድ፣ በቀለበት መንገድ።
Okay፣ ራስ ዮሐንስ፣ ኢትዮጵያ international reggae artist ነው። በቅርቡ ያው ሰላምታ የሚባል አልበም ነው አበርክተናል። አሁን ደግሞ የባሰ ሙሉ ሰላምታ፣ ብዙ ሰላምታ ያስፈልጋል ነው። ብዙ ሰላምታ፣ ሰላምታ፣ ሁልጊዜ ሰላምታ።
ሰላምታ ከኢትዮጵያ። እንግዲህ ደስ ይላል እንደዚህ የምትሰራቸው ስራዎች። እንግዲህ ያው እኒህ ሙሉ ስራን ደግሞ አሳየን።
ቆይ ወንድሞቼም አሉ የመጡ ነው። እነሱም ይሄን አመት በዓሉ ለማክበር በር ላይ ደርሰዋል። ይምጡ።
ስለዚህ ብዙ አሉ። እንዴ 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 እንዴ! ሰላም ነው? እንዴት ናችሁ? ሰላም ነው? እንዴት ናችሁ? ሰላም ነው? እንዴት ነው? ሰላም ነው? Hey አንኮ፣ ደስ ይላል። እንግዲህ ያው እሳቸውም ራሳቸውን ያስተዋውቃሉ። አይሳቸ፣ yeah man, yeah, introduce yourself.
Well, I'm Isaachar from Jamaica.
እንግዲህ ያው እሳቸው ማለት በጣም ትልቅ ሰው ናቸው። ብዙ የተለያዩ ሰዎች አሉ። ስለ እሳቸው ደግሞ ያው ራስ ዮሐንስ ተናገር ማን እንደሆኑ።
ያው አይሳቸር እንግዲህ ነው ትልቅ አንጋፋ ሙዚቀኛ ናቸው።
ከማን ጋር ነበር ሲሰሩ የነበረው?
እሳቸው እንግዲህ ወደ ስራቸው ደግሞ ስንሄድ እሳቸው ቦብ ማርሊ ሙዚቃ ሰምተህ እንደሆነ ቦብ ማርሊ ያለ percussion አይጫወትም፣ percussion አለው።
ከቦብ ማርሌም ጋር ተጫውተዋል፣ ጓደኛ ነበሩ። ያንተም አልበም ላይ አሉ። በጣም ደስ ይላል። ኢትዮጵያ ውስጥ እንደዚህ አይነት ሰው አብሮን መገኘቱ ራሱ መታወቅና መከበር ያለባቸው ሰው ናቸው። Thank you አይሳቸር። እና ያው ራስህ ጭቃውን እያቦካ ራስህ እንደዚህ እያረክ ነው የምትሰራው። በጣም ደስ ይላል። አርቲስት ሆኖ እንደዚህ አይነት ደግሞ ሌላም ነገሮች መስራት፣ ሰዓትን ለእንደዚህ አይነት ነገር መስጠት በጣም ደስ ይላል። እንግዲህ ራስ ዮሐንስ በሬጌ ሙዚቃ እናውቃለን። የተለያዩ ኮንሰርቶች ላይ ትሰራለህ። ሬጌ ኮንሰርት አለ በተባለ ቁጥር አንተ አለህ። እና አሁን ሰው ያውቃልና የወደቁትን ከቆሻሻ ላይ ስትለቅም ሀገራችንን ታውቀዋለህ፣ ምን አይነት ነገር እንደሚደነቅ፣ ምን አይነት ነገር እንደማይደነቅ። ያው ራሱ የጣለውን ቆሻሻ ስታነሳው ምንም አይልም ሰው።
No፣ ብዙ ቦታ ነው እንደዚህ አይነት ነገር የሚያጋጥምህ። ምንድነው፣ encourage አይደለም የሚያደርግህ፣ በርታ ጎበዝ ነህ ምናምን አይደለም የሚለው። ምን ያደርጋል? ያንን ነገር አንተ ስትሰራ ከዛ ነገር ጥቅም ልታገኝበት ይመስለዋል። እኔ እየተንከባከብኩ ያለሁት ምድርን ነው። ምድር ማለት ደግሞ እናት ነች። ገብቶሃል? ምድር ማለት የምንቆመው ምድር ላይ ነው ያለነው። ምድርን ንጹህ ማድረግ አለብህ። ገብቶሃል? ገባህ? ምድር ነው፣ እዚህ ጋር ነው የምትቀመጠው ነው፣ መኖሪያህም ነው ምድር።
Right or not? ስለዚህ ይህንን ግንዛቤ ወደዚህ ለማምጣት ነው አሁንም እኔ ይህንን እየሰራው ያለሁት።
አሁን መቼ ለታ ምን አየው መሰለ፣ አንዱ መኪና እየነዳ በመስኮት መሀል አስፓልት ላይ ነው የውሃ ኮዳውን የጣለው ማለት ነው። እና እየሄድኩ ወደሱ ተጠግቼ የውሃ ኮዳ እንዴት መሀል አስፓልት ላይ ትጥላለህ እለዋለሁ። ልጅ ያሬድ አንተ በቃ ሁሉም ቦታ መቀለድ ነው አይደል አለ። ገብቷል። እና እዚህ ጋር እንደዚህ እንኳን ስትለው ይሄ ቁም ነገር እንኳን መሆኑን የማያስብም ሰው አለ። እንደዚህ አይነት የተለያዩ እቃዎችን ስትለቅም ሰው ማድነቅ አለበት። አካባቢ ስታጸዳ ማድነቅ አለበት። Environment ላይ እንሰራለን የሚል እንዳለ ድርጅቱ ላ መጥቶ ማገዝ አለበት፣ ማየት አለበት። እዚህ ጋራ የእውነት እየሰራህ ነው ያለው፣ እያስመሰልክ ወይ ብር ልታገኝበት አይደለም፣ ኑሮህ ነው። በቀን በቀን ነው፣ ማለፍ አትችልም። እና እንደዚህ አይነት ድርጅቶችም ደግሞ ወደዚህ አይነት ነገር ሀሳብ መምጣት አለባቸው። እንደዚህ አይነት ነገር ማበረታታት አለባቸው። የእውነት ለሀገር እየጠቀምክ ነው፣ ለመሬት እየጠቀምክ ነው፣ ስለ ተፈጥሮ እያሰብክ ነው። ገመዶችም አይቻለሁ ልብስ የምታሰጣባቸው።
ልብስ የማሰጣባቸው ገመዶች ምንድናቸው መሰለህ? ላስቲክ መሬት ላይ ብትጥለው ዝም ብለህ ብትወረውረው መቼም አይበሰብስም። ስለዚህ ምንድነው አትክልቶችህን ይጎዳል፣ ምድርን ይጎዳታል፣ ሌላም ችግር ያመጣል። አሁን ላቃጥለው ብትል ማለት ነው። ስለዚህ እነሱን ከመቆሸሻቸው በፊት፣ ከቆሻሻ ወደ ቆሻሻ ከመጣልህ በፊት በንጽህና ይዛሃቸው እዚህ ጋር እንደምታየው አሁን ልብሶች የሚሰጡት በሱ ነው።
አዎ፣ በእኔ በነገራችን ላይ ይሄ የአፈር አንድ ፌስታል ሳይበላ መሬት ላይ ቆየ ብዙ ጊዜ አፈር ላይ ማለት ነው። መሬቱ ራሱ በእናትህ ሂድ ብሎታ እኔ ሰምቻለሁ በጆሮ። እና ራስ ዮሐንስ ዛሬ እንግዲህ ያው በአንተ ቤት ነው የክሪስማስ ዛፉን የምንሰራው። እንግዲህ የክሪስማስ ዛፉን እንግዲህ ከምን እንደምንሰራውና ምን እንደታሰበ ደግሞ አብረን የምናየው ይሆናል። ይህንን የውሃ ኮዳ ስለሰጣችሁን ኮባ ኢምፓክት ማኒፋክቸሪንግን በጣም ነው የምናመሰግነው። እናንተም የምትሰሩት ስራ እንደዚህ ጥሩ ነው በጣም። እንግዲህ ገናን ዋናው ሀሳባችን ተፈጥሮን ከሚጠብቁ ሰዎች ጋር አብሮ ማክበር ነው፣ ከጥበብ ጋር አብሮ ማክበር ነው። በጣም ደስ ብሎናል። እንግዲህ ያው ጓደኞቼም አጠገቤ ይገኛሉ፣ በዙሪያዬ አብረን እየሰራን ያለ ነው። አተ ሚስማር እንደዚህ አትምታ በእናትህ። ይቅርታ ተመልካቾቻችን፣ ሙድ ውስጥ ገብቼ ነው።
እኔ ነኝ የማንኳኳው።
እኔ ነኝ የማንኳኳው።
እና ነገርኩህ፣ እኔ ነኝ የማንኳኳው።
ካልፈለክ መጋጠም እንችላለን። እኔ ነኝ የማንኳኳው ብያለሁ።
ይኸውልህ፣ ከፍ አድርጌ 3 ቀን ነው አየር ላይ የማስቀምጠው።
እኔ ነኝ የምጠበጠብ። እኔ ነኝ የማንኳኳው። እኔ ነኝ የማንኳኳው።
እኔ ነኝ የማንኳኳው ብያለሁ፣ ነገርኩህ።
እኔ ነኝ የማንኳኳው።
እኔ ነኝ እንዴ?
አረፍ፣ አትጣሉ። አንተ ትጎዳዋለህ፣ ይጎዳብሃል። በእናትህ አንተ ይመታል። ሂድ ወደዛ በእናትህ አንተ ረፍ። በእናትህ ይጎዳብሃል።
ይሄ አውሮፕላን ጀብሎ
በእናትህ አንተ ይኸው አንተ እረፍ። ከዚህ በፊትም ብዙ ሰው እንደዚህ ስበብ ሆኖብሃል።
ነገርኩህ እኮ ሰበብ ሊሆን ነው እንጂ እኔ በአንዳንድ እጄ ይዤ አየር ላይ 3 ቀን ነው አንጠልጥዬ የምረሳው።
እኔ አውቃለሁ። አንተ በእናትህ ይመታል። እኩያን አታውቅም እንዴ? ይመታል አልኩህ እኮ። በኋላ ብትሰባበር ጦስ ለመሆን ነው እንዴ ሰው ላይ? ና አንተ ግባ፣ በእናታችሁ ነው ግቡ። አውዳመን ነው። አንተ በእናትህ ይሄን የመሰለ የክሪስማስ ዛፍ ይዘብኝ ትመጣለህ እንዴ? በእናትህ ና እሺ። አንተ ደግሞ በልንካ እንኳን ገና የሚል መልእክት አስተላልፉ እንግዲህ በሉ። የመልካም ገና መልእክት ራሱ አስረሳችሁኝ። ምን አይነት ሰው ናችሁ ግን እናንተ? ቢጫ ናችሁ እንዴ?
እሺ፣ ለመላው የክርስትና አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላቸዋለን።
እሺ አንተስ?
እሱ ብሎ ጨርሶታል። በቃ የለኝም።
እንግዲህ ያው እንደምትመለከቷቸው ኢትዮጵያ ውስጥ በርዝመትም
ቁመት ማጠርም ያው እኔና ዳኒ ነን። ቁሜ ይባላለሁ፣ ዳኒ ይባላል። ያው የተለያዩ ስራዎችን እየሰራን እንገኛለን። እንደምታዩት ነው። ይሁን እስቲ።
ክሪስማስ እሱ ላይ እሰራለሁ ብለህ ነበር ያሰብከው፣ አሳካው?
አዎ፣ ዘንድሮ እንግዲህ ቤት ውስጥ ያው ለገና ያሬዶ አንተም ትመጣለህ። አሁን ከፕሮግራሙ በኋላ ቤት ውስጥ ያው እሱ ላይ ነው ክሪስማስ የምሰራው። ረዘም ያለ መሰላል አዘጋጅቻለሁ። እንዳለ ከጭንቅላቱ ታች ድረስ የገና ዛፍ አንጠልጥዬበት dim light አድርጌበት በቤት የተለያዩ ሰዎች እየመጡ ይጎበኙታል።
በጣም ደስ ይላል። እንግዲህ አንተስ ፊኛ አያስፈልግህም እንዴ?
አረ ምን ፊኛ ያስፈልጋል? እኔማ ከፍ አድርጌ አናቱ ላይ እንደ ፊኛ ነፍቼው ቁጭ አደረገውና ከዛ እኔ ክሪስማስ ሆኜ ያው
በነገራችን ላይ ማለት ነው ሁለታችሁም ልነግራችሁ የምፈልገው በጣም ደስ ትላላችሁ። የሁለታችሁ ራሱ እንደዚህ መታየት ውበት ነው። እና ደግሞ አንድ በጣም ቁም ነገር ልንገራችሁ። ሰላም ነዋ ኑ በሉ። አሁን ደግሞ እንግዲህ ከተለያዩ ልጆች ጋር በየትኛውም እድሜ ክልል ካሉ ሰዎች ጋራ የክሪስማስ ዛፍ ልንሰራ ነው ከወዳደቀ እቃ። እንግዲህ ያው እዛው ሰርተን እንግዲህ እዛችሁ ጋርም የምናደርገውን ቆይታ የክሪስማስ ዛፉን ልንሰራ ነው። እንግዲህ እናንተም እንግዲህ ቤታችሁ ሆናችሁ በአይናችሁ አብራችሁን ስሩ። እናመሰግናለን። ይከታተሉን። ቆይ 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 ተመልካቾቻችን ባለፈው
አሲና ገናዬ አሲና በል አሲና ገናዬ አሲና በል በገና ጨዋታ አሲና በል።
ያው እንግዲህ እንደምትመለከቱት ከወዳደቀ እቃ የሰራ ነው የገና ዛፍ ያው እነዚህ በኮዳዎች ነው የተሰራው። ከወዳደቁ የውሃ ኮዳዎች ነው የተሰራው። ያው እንግዲህ አልቆ እንደዚህ ያምሯል ማለት ነው። በራስ ጃኒ የመኖሪያ ግቢ ውስጥ ተገኝተን እየተዝናናን ነው የምንገኘው። በአሁን ሰዓት በ hip hop ሙዚቃ በጣም በጥሩ ሁኔታ ላይ እየተገኘ ያለው፣ ቪዲዮውንም ሁሌ እያየን ያለ ነው። ያው እንግዲህ ሀሁ ቢትስም አጠገባችን ይገኛል። በጣም ነው የምናመሰግነው በመገኘት ሀሁ ቢት። እና ያው በጣም ፈታ እያልን ነው እንግዲህ፣ እየተደሰትን እንደሆነ አናምንም። የት አለ? ያው እንግዲህ በ bass ማሲንቆ ወንድማችን አለ እንግዲህ፣ ተነስቶ ደግሞ እሱ ይጫወትልናል። ያው ለሱ ደግሞ ግጥም እየሰጠን አብረን እንጫወታለን ማለት ነው።
አጭር ነህ አለችኝ።
አጭር ነህ አለችኝ።
እድሜዋ ይጠር።
እድሜዋ ይጠር።
ኮረሪማ ደሎይ።
ኮረሪማ ደሎይ።
ወጥ የሚያሳምር።
የሚያሳምር፣ የሚያሳምር።
ና አንተ ነይ አንቺ ተባባልንና፣ ና አንተ ነይ አንቺም ተባባልንና፣
ና አንተ ነይ አንቺም ተባባልንና፣
ና አንተ ነይ አንቺ ተባባልንና፣
አንተ ነይ አንቺ ተባባልንና፣
ተሰባሰብን ይኸው ልናከብር ገና።
ደስ ይላል ማሲንቆ፣ ደስ ይላል በገና።
ደስ ይላል ማሲንቆ፣ ደስ ይላል ገገና።
ገበና ድራማ መሰለን።
ደስ ይላል ማሲንቆ፣ ደስ ይላል በገና።
ደስ ይላል በገና። ደስ ይላል ማሲንቆ፣ ደስ ይላል
ማሲንቆ፣ ደስ ይላል በገና።
እንደ ሙዴ ግሩፕ ይላል መልካም ገና።
እንደ ሙዴ ግሩፕ ይላል መልካም ገና።
እሳት ደስ ይለኛል እንዲህ ሲቀጣጠል።
እሳት እንዲህ ሲለኝ ደስ ይለኛል እንዲህ ሲቀጣጠል።
እሳት ደስ ይለኛል እንዲህ ሲቀጣጠል።
እሳት ደስ ይለኛል እንዲህ ሲቀጣጠል።
በጣም ነው ደስ የሚለኝ። ዱባ ደስ ይለኛል ካሮትም እንደዛው።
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 ለዛ ብዬ እኮ ነው ሽንኩርት የምገዛው። እንግዲህ እንደምትመለከቱት ዳኒ በጣም ረጅም ነው። ከርዝመቱ የተነሳ በጣም ረጅም ነው እና በጣም ቁመቱ እንግዲህ፣ ዳኒ፣ ኢትዮጵያ ውስጥ ካንተ የሚበልጥ ረጅም ሰው አይተህ ታውቃለህ?
ከኔ የሚበልጥ እስካሁን ያየሁት እንግዲህ የባህር ዛፍ፣ የኛ ሰፈሩ ባህር ዛፍ ይበልጠኛል፣ ሌላ አይበልጠኝም። እንደውም ባለፈው ስሮጥ ምን እንደሆንኩ ነግሬሃለሁ?
አልነገርከኝም።
ጉም ውስጥ ገብቼ አደናቀፈኝ መንገድ ላይ፣ በእናትህ ጧት ጧት ልሮጥ ብዬ ጉም ውስጥ ገብቼ።
ስትሮጥ ጭንቅላት ጉም ውስጥ ገባ?
ጉም ውስጥ ገባ። እንደውም ፀሐይን አይቻት ነው የመጣሁት ባለፈው ቆሜ እዚሁ።
በጣም ደስ ይላል። እንግዲህ ስማ ስማ፣ አሰላ ጋ የሆነች ነጭ ቀሚስ ያደረገች ልጅ አየህ እንዴ? በእናትህ።
እስኪ እስኪ። አዎ፣ እልፍ ስትል አይቻታለሁ። ቀሚሷ ላይ ምን ነበር ያለው? እንደውም የሆነ ጥልፍ ነገር አለ።
አዎ፣ እንግዲህ ዳኔው ከዚህ አሰላ የሚያይ ቁመት ነው ያለው። በጣም ረጅም ነው። አንዳንዴ እንደዚህ ዝም ብሎ እንደ ቀልድ ቅድም ጣራ ተደግፎ ነው ከሰው ጋር የሚያወራው። እኔ ራሱ ሳወራው ድምጼ ስለማይሰማ አንዳንዴ ተደዋውለን ነው የምናወራው።
አዎ፣ እንደውም ባለፈው ዕለት ደውዬልህ ነበር። ካርድ ጨርሰህ ነው እንዴ? ምን ሆነህ ነው አልሰማ ያለኝ?
ቁጭ ብትል በደንብ ሳልደውል ካርድ አታስቆጥርብኝም ነበረ። ኩሚ እንግዲህ በጣም ጎበዝ ዲጄ ነው። ካራቆሬ አካባቢ ሆቴል ውስጥ ሙዚቃ ያጫውታል። እንግዲህ የዲጄነት ሙያ ውስጥ ነው ያለው።
ያው በሙሉ ጊዜ ዲጄነት እሰራለሁኝ። በተረፈ ያው የተለያዩ ስራዎች ጋር ከዳኔ ጋር እንሰራለን። ባለፈው እንደውም እሱ እንዴት እንደረሳው እንጂ ኦባማ የመጣ ጊዜ አውሮፕላን ውስጥ ነው እጁን አውጥቶ ነው እንደዚህ እሱ እኮ አደረገኝና ኦባማን ኬፍ አልኩት።
እሽኮኮ ብሎ ኦባማን አውሮፕላን ውስጥ ሆኖ እንደዚህ ያልከው?
ኦባማ አውሮፕላን ውስጥ ልክ ገና ወደ ኢትዮጵያ እንደገባ እያለ ዳኒ እኔ እሽኮኮ አደረገኝና ኬፍ አለኝ።
እንግዲህ ያው ኩሚም የነገረን በጣም ደስ የሚል ውሸት ነው። እናመሰግናለን ዳኒና ኩሚን በጣም። እና እንግዲህ ምንድነው አሁን ወጣቱ እንደዚህ አይነት ነገር ላይ በጣም እየተሳተፈ ነው። በአሁኑ ሰዓት የተፈጥሮ ጉዳይ ላይ የተለያዩ ፕሮግራሞች እየተዘጋጁ ነው። እንግዲህ እንደዚህ አይነት ነገሮች ያው ይሄም አንዱ ነው። አሪፍ ፌስት የሚባል ፕሮግራምም አሁን በቅርቡ የተፈጥሮ ጉዳይ ላይ የሚያተኩር በቅርቡ በከተማችን ውስጥ በወጣቶች ይዘጋጃል እና በጣም ደስ ይላል። እንግዲህ ያው እንደዚህ አይነት ነገሮች ደግሞ መበረታታት አለባቸው። አሁን ደግሞ በመቀጠል እንግዲህ ወደ ዳቦ ቆረሳ ነው የምንሄደው። እንግዲህ ያው ራስ ዮሐንስን ዳቦ እንዲቆርስልን ያው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለክሙ ይኩንክሙ፣ እምነ እኩይ ይዕቀብክሙ፣ ራስ ዮሐንስ ይብለክሙ። ይሄ በግዕዝ ነው። ሰላም ለሁላችሁ ይሁን፣ ከእኩይ ነገር ከመጥፎ ነገር ይጠብቃችሁ፣ ሰላም ለሁሉ ለሁላችሁ ይሁን ይላል። በግዕዝ ነው። ግዕዝም ማወቅ ማጥናት አለብን። ግዕዝ የኛ ትልቅ ሀብታችን ነው አይደለም?
በጣም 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 ደስ የሚል ነገር ነው።
ስለዚህ ሰላም ለክሙ። በጣም ቆንጆ ነገር ነው እያሳየን ያለው፣ እያየን ያለ ነው። ሰው በርታ እንላለን።
እኔም የእናንተ ምክር ተቀብዬ ያው ወደፊት ደግሞ ከዚህ ያነሰ ነገር እንደማሳያችሁ ተስፋ አረጋለሁ። አንድ ጊዜ ለበዓል አካባቢ እንደዚህ አንድ ፈረንጅ አገኘሁኝና እናንተ ሀገር በዓልን እንዴት ነው የምታሳልፉት አልኩት። እና እኔ ደግሞ በአጠገባችን ነው የምናሳልፈው የሚለኝ መስሎኝ ነበረ። ግን የሰጠኝ መልስ ሌላ ነው። እኛው በዓልን ስናሳልፍ በመናፈሻ ውስጥ፣ garden ውስጥ እና እንደዚህ በመናፈሻ በ garden ነው የምንዝናናው አለ። እንደኛም እኮ በ garden ነው የምንዝናናው። በሬ አርደን፣ በግ አርደን፣ ዶሮ አርደን፣ ስንት ነገር አርደን ነው እንጂ የምናከብረው እኮ እንደናንተ አይደለንም አልኩትና በጣም የሚገርመው አይገርምም? እንግዲህ ሀሁ ቢት አጠገቤ ይገኛል። ሀሁ ቢት እንግዲህ በጣም ጎበዝ የ hip hop ዘፋኝ ነው። በአሁን ሰዓት ብዙ ስራ እየሰራ ይሄ አዲሱ generation ውስጥ በደንብ ያለ ልጅ ነው። ይሄ አዲሱ ትውልድ በጣም የሚወደው ልጅ ነው።
በዓሉ የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እመኛለሁ። አመሰግናለሁ።
ያው እንግዲህ እንደ ሙድ የሚባል group አለን። አሁን እንግዲህ ብዙ ወጣቶች ነን። በስዕል፣ በ environment የተለያየ talent ያላቸውን ወጣቶች በየተሰጧቸው ተሰባስበን ብዙ ነገር እየሰራን ነው። ያው የምታዩት ይሆናል። አሁንም እየተንቀሳቀስን ያለ ነው። ብዙ እንቅስቃሴ አለ። ከጊዜ በኋላም ደግሞ ያው በተግባር የምናሳያችሁ ነገር አለ። ያው እንደ ሙዴ ይቀጥላል ገና። እናመሰግናለን። መልካም የገና በዓል።
አይፈራም ጋም አይፈራም፣ አይፈራም ጋም አይፈራም፣ ወገቧ ልክ አይሰራም፣ ወሰላ ወሰልሳላ።
ዛፍ መቁረጥ ከባድ ነው፣ ያውም ትልቅ ስራ።
ዛፍ መቁረጥ ስራ ነው፣ ያውም ትልቅ ስራ።
ዛፍ መቁረጥ ከባድ ነው፣ ያውም ትልቅ ስራ።
ዛፍ መቁረጥ ስራ ነው፣ ያውም ትልቅ ስራ።
Christmas ደስ ይላል እንደዚህ ስንሰራ።
ምን ደስ ይላል እንደዚህ ስንሰራ።
ምን ምን ደስ ይላል? ያው እንግዲህ ፕሮግራማችንን ለማገባደድ የቀሩን ወደ 25 ደቂቃ ገደማ ሳይሆን already ፕሮግራማችንን አገባደነዋል። ስለተከታተላችሁም በጣም ነው የምናመሰግነው። እንግዲህ ይህ ፕሮግራማችንን አገባደናል። እንግዲህ እዚህ ፕሮግራም ላይ የተለያየ ነገር ስታግዙኝ የነበረው፣ ለዚህ ፕሮግራም መሳካት የበኩላችሁን ስታግዙኝ የነበሩት፣ በአካባቢም ያላችሁት ከአካባቢ ውጭም ያላችሁት ሁላችሁንም በጣም ነው የማመሰግነው። ያው አመስግኛለሁ። በጣም ነው የማመሰግነው። ነገ አላመሰገንከንም እንዳትሉኝ፣ አመስግኛለሁ። በቃ ዝጉት፣ ቴሌቪዥኑን ዝጉት፣ ጨርሻለሁ። ዝጉት። አተ ቴሌቪዥን ገዛችሁ እንደ እናንተም? ኧረ በለው። ይገርማል፣ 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 ይገርማል። በቃ ፕሮግራማችን ስላለቀ እንደተከታተላችሁት ነው። ከዚህ በኋላ ግን አትከታተሉኝ። የሆነ ቦታ ልሄድ ነው። እኔም የራሴ ፕሮግራም የለኝም እንዴ እኔ ሁሌ ያምራል ሌሌ፣ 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 ያምራል ሌሌ። እንደ ሙዴ እንደ ሙዴ፣ እንደ ሙዴ እንደ ሙዴ፣ እንደ ሙዴ እንደ ሙዴ፣ እንደ ሙዴ እንደ ሙዴ። የአገሬ ልጆች በሙዴ ራቁ የሚዋደዱ ከትንሽ ትልቁ፣ ያምራል ሙዱ በጣም የሌለ ነው የሌለ። በራስ ሙድ እንደመሆን ሌላ ነገር ምን አለ? ና የሚለኝ ማነው የሚጠራኝ ከራሴ ሙድ? አልወጣም ከማንነት የአገር ምድሩ ቢለኝ ጉድ። እንደ ሙዴ ኑሬ ከራሴ ምስማማ፣ የሰራ ነው እንጂ ያወራን አልሰማ። ጥበብ ካልተረዳ ወይንም አዲስ ነገር አልተገናኘንም። በቃ በል በደህና እደር። አብረን ካልተጓዝን ዞር በል ከመንገዴ። እኔ ብቻ ቃለሁ ብለህ ልትሞት ነው እንዴ? ግራ ቀኙ ቢያምር ሁሌ ዓለም ብትናጋ፣ ነገም ዛሬም በራሴ ሙድ ሁሌ ከራሴ ጋር። ከማንነት ውጪ መመሳሰል የልብ ላይ ሞላ፣ በራስ ነው እንጂ መተማመን ትቶ።
አባዬ፣ የመመረቂያ ብር እኮ
ስራ በዝቶብኝ ነው፣ እልክልሃለሁ።
ወንድም ጋሼ፣ አባዬ ብሩን ላክልኝ፣ ከተማ መሄዴ ነው።
ከመግባት በፊት መጨረስ አለብን።
መፍትሄው በእጆ ነው። አስተማማኝ፣ ተደራሽ፣ ፍሬያማ አገልግሎት። ሁሉ በእጄ፣ ሁሉ በደጄ። በአቅራቢያው በሚገኝ የኤም ብር ወኪል ይመዝገቡ።